ማንበብና መጻፍ የተቻለው የኢትዮጵያ ኦርቶዶክስ ተዋሕዶ ሊቃውንት ለሀገር ባበረከቱት አስተዋጽኦ ነው። አሁን ያለንበትን የዘመን አቆጣጠር አለን ብለን እንድንመካ ያደረገችን ይህቺ ቤተክርስቲያን በታሪክ ውጣ ውረድ ውስጥ ማንነቷን ጠብቃ የቆየች ከሃይማኖታዊ ተቋምነት በላይ ናት።
ተስፋ እንዳንቆርጥ፣ የሆነ ትንሽ ነገር ስናፈራ ችልማ በቃ አጠቅም ምናምን አትበሉ። እሺ፣ ትንሽ ነገር እናፍራ።
ዑራኤልዬ አባቴ አባቴ፣ እኔ እብዷን ልጅህን አያት፣ የእኔ ወዳጅ፣ የእኔ ችግሬ ደራሽ።
ኡራኤልዬ አባቴ አለች እህታችን። በእውነት በእውነት።
ሳሙኤል እያደገ ሄደ፣ እግዚአብሔርም ከእርሱ ጋር ስለነበረ ከሚናገረው ቃል አንዳች በምድር አይወድቅም ነበረ ተብሎ በቅዱሱ መጽሐፍ እንደተጻፈው ሳሙኤል አገልግሎቱን የጀመረው ገና በልጅነቱ ነው። ይሁን እንጂ በመሳፍንትና በነገስታት መሃል ለነበረው የእስራኤል ትውልድ ለረጅም ዘመናት የቆመ የእግዚአብሔር አገልጋይ ነበረ። በዚህ ሁሉ ጊዜ እግዚአብሔር ከእርሱ ጋር ነበረ፣ አገልግሎቱንም ያበረታው ነበረ። እግዚአብሔር የሳሙኤልን ቃላት ትክክለኛ፣ አሳማኝና የሚወቅሱ ቃላት እንዲሆኑ ኃይልን ሲሰጣቸው ነበረ። እግዚአብሔር አሁንም ለተናጋሪዎቹ እንዲሁ እንዲያደርግ እንጸልይላቸው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ቤተሰብ ውስጥ የአይሁዶችን ሳሙኤሎችና ዲቦራዎች ማስተዋል ይኖርብናል። እግዚአብሔር አገልጋዮቹን በሕይወት ዘመናቸው ሁሉ ይጠቀምባቸዋል፣ ከሚናገሩትም ቃላት አንዳች በምድር አይወድቅም። ሰላም ጤና ይስጥልን። እንደምንሰነበታችሁ ውድ ቤተሰቦቻችን፣ አሜን። የኃያሉ የልዑል እግዚአብሔር ስም ዛሬም ዘውትር የተመሰገነ ይሁን እያልኩኝ ዛሬም በአዳዲስ ነገሮች ተመልሼ መጥቻለሁ። አብራችሁን ትቆዩ ዘንድ በትህትና ጠየቅኳችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ይህንን ድንቅ ቤተሰብ እንድትቀላቀሉ በአክብሮት ጠየቅኩኝ። መልካም ቆይታን ተመኘሁ።
በኢትዮጵያ ምድር ውስጥ ማንበብና መጻፍ የተቻለው የኢትዮጵያ ኦርቶዶክስ ተዋሕዶ ሊቃውንት ለሀገር ባበረከቱት አስተዋጽኦ ነው። ብዕርን ከብራና ጋር ያወዳጁ እነዛ እጆች ምን ያህል የተባረኩ ናቸው። አሁን ያለንበትን የዘመን አቆጣጠር አለን ብለን እንድንመካ ያደረገችን ይህቺ ቤተክርስቲያን ነች። ያሬዳዊ ዜማን፣ ስነ ጽሑፍን፣ ስነ ህንፃን፣ ፍልስፍናን፣ ሕክምናን፣ ስነ ፈለክ፣ ቴክኖሎጂ ወዘተ። አንዳንዴ እንዲህ የሚያቅበዘብዘን የያዝነውን አለማጥበቃችን፣ የተሰጠንን መናቃችን፣ የተሸከምነውን አለማወቃችን ይመስለኛል።
ሀገርን ከነ ክብሩ፣ ፊደልን ከነ ቁጥሩ፣ ቅርስን ከነ ሚስጥሩ አዋህዳ የያዘች እምዬ ተዋህዶ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሀገር ናት፣ እናት ናት፣ መሰረት ናት ስንል በምክንያት ነው። ለዚች ሀገር በጦርነቶቿ ሳይቀር መስዋዕትነትን ከፍላ ድል እንድታደርግ የረዳችው ይህቺ ቅድስት ድንቅ ቤተ እምነት ናት። ይቺ ሀገር የእግዚአብሔር መንፈስ ያለባት የታላላቅ ቅዱሳን መገኛና የሚስጥራት መፍለቂያ ናት። ነገር ግን አሁን ባለንበት ዘመን ገንዘብ የገዛቸው፣ ሃይማኖት አልባ የሆኑ፣ ፈሪሃ እግዚአብሔር የሌላቸው፣ የማያምኑ፣ እምነት የጎደላቸው ግለሰቦች ከመብዛታቸው የተነሳ በእምነት በፈሪሃ እግዚአብሔር የምትገዛ ሀገር እነሆ አሁን ያ ሁሉ ጠፍቶ ገንዘብን፣ ስልጣንን ጌታ አድርገው ከእግዚአብሔር ርቀው ይኸው አሁን ሰላማችን ጠፍቶ መቅበዝበዝ ሆኗል ስራችን። ችግሩ እኛ እንዲህ ብናወራም ባሪያ መሆን ከሚፈልግ ትውልድ ጋር፣ ጨለማው ሕይወት ከተስማማው ትውልድ ጋር ስለ ሀገር ነጻነት፣ ክብር፣ ማንነትን ስለሰጠች ቅድስት ቤተ ክርስቲያን ብናወራ እንዴት ይረዱናል? ነገር ግን ምንም ይሁን ምን በስንዴዎች መሃል እንክርዳድ እንደሚኖረው ሁሉ በዚች ቅድስት ሀገር ውስጥ በጨለማው ዓለም የሚኖሩ የአጋንንት ጉዳይ አስፈጻሚ የሆኑ ግለሰቦች ወደ ቅድስት ቤተ ክርስቲያን መመለስ መቻል ይኖርብናል። እያንዳንዱ ክርስቲያን ቤተ ክርስቲያን ሀገራችን ዛሬ ላይ እንድትደርስ ምን ያህል ዋጋ እንደከፈለች፣ የሀገር የጀርባ አጥንት የሆነች እንደሆነች ጠንቅቆ ማወቅ ይኖርበታል። ዛሬ ዛሬ ማንም እየተነሳ እንደ ልቡ ሊናገራት ሊወቅሳት አይችልም። እያንዳንዱ ምዕመን ቤተ ክርስቲያን ተዋህዶ የእምነት ቀንዲል መሆኗን ሊዘነጋ አይገባም። እያንዳንዱ የተዋህዶ ልጅ ስለ እምነቱ ጠንቅቆ ሊያውቅ ይገባል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዘመን ሞገድ ያልተናወጠች፣ በታሪክ ውጣ ውረድ ውስጥ ማንነቷን ጠብቃ የቆየች የኢትዮጵያ ነፍስና የሀገር የጀርባ አጥንት ከሃይማኖታዊ ተቋምነት በላይ ናት። እሷ የጥበብ ማህደር፣ የባህል ምንጭና የሉዓላዊነት አርማ ናት። የታሪክ ምሰሶ፣ የባህል አሻራና የማንነት መገለጫም ጭምር ናት። ለኢትዮጵያና ለሕዝቦቿ ያበረከተችው አስተዋጽኦ በቃል ተነግሮ አያልቅም።
እሷ የኢትዮጵያውያን የእምነት ቀንዲል ናት። የታሪክ መዝገብና የዘላለም ኩራትም ጭምር ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
ጌታችን መድኃኒታችን ኢየሱስ ክርስቶስን እንወደዋለን፣ ወደንነውም የተከተልነው። ነገር ግን ከልባችን አልወደድነውም። በጣም ብዙ ይቀረናል። የሰው ልጅ ክርስቶስን ከወደደ ሕይወቱ ሰመረ፣ ተስተካከለ ማለት ነው። ጌታችንን በጣም የሚወድ ሰው በጣም ብዙ ተስፋ ያለው ነው። የዘላለም ተስፋ ያለው ሰው ደግሞ በትንንሽ ነገሮች አይታወክም። በዚህ ምድር ላይ ሲኖር በሚጎሉ ትንንሽ ነገሮች የሚታወኩ ሰዎች መሆን የለብንም። የምንወደውን ክርስቶስን እያሰብን፣ ያደረገልንን የከፈለልንን እያሰብን፣ የሰጠንን ተስፋ እያየን ስንኖር ሁሌም ደስተኛ እንሆናለን። ሁሉም ነገርም ሰላም ይሆንልናል። ያ የምናገኘው ሰላም ዓለም የምትሰጠው አይነት ሰላም አይደለም። ጌታችንን ከማሰብ፣ እርሱን ተስፋ ከማድረግ ከእርሱ የሆነ ሰላም ነው። ጌታችን ሰላሜን እሰጣችኋለሁ እንዳለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰላም ሁላችንንም ሊያገኘን ይገባል። እንደ አንድ ክርስቲያን ጸሎት ስናደርግ ጸሎታችን ውስጥ ማካተት ያለብን ነገር ቢኖር ጌታችንን አንተን እንድንወድ፣ ለአንተ ፍቃድ እንድንገዛ ፍቅርህን በሕይወቴ ውስጥ ዝራው፣ እናትህን እንድወዳት እንዳከብራት ፍቅሯን በልቤ ውስጥ ዝራው ብለን መማፀን ይገባናል። ያ ትልቁ ጸሎታችን ሊሆን ይገባል። ክርስቶስ በልባችን ውስጥ ዳግም መሳል አለበት። እርሱ በልባችን መንገስ አለበት። እርሱ በልባችን ከነገሰ ኃጢአት ለመስራት፣ የአጋንንት ጉዳይ አስፈጻሚ ለመሆን ጊዜ አይኖረንም ማለት ነው።
ላይ ያሉ ወጣቶች ማለት ነው። ማለት የሚያስፈልጉን በጣም በርካታ ነገሮች ሊኖሩ ይችላሉ። ግን ከሁሉም ግን ግንባር ቀደም የመጀመሪያው የሚያስፈልገን ምን ይመስላችኋል? አሁን ለእኛ በጣም አሁን ላሉ ሰዎች፣ አሁን ላሉ ወጣቶች የሚያስፈልጋቸው በዋናነት ብዙ የሚያስፈልጋቸው ነገሮች ሊኖሩ ይችላል። ትልቁና ወሳኙ የመጀመሪያው የሚያስፈልጋቸው ግን ክርስቶስ ኢየሱስ ነው። በጣም የሚያስፈልገን እርሱ ነው። ቅዱስ ጳውሎስ ራሱ ለገላትያ ሰዎች ይናገራል። ምን እያለ ይናገር ነበረ? ዳግም ክርስቶስ በእናንተ እስኪሳል ድረስ ቸኩላለሁ ይላል። ዳግም ክርስቶስ በእናንተ በልባችሁ እስኪሳል ድረስ። አሁን ለእኛ የሚያስፈልገን ጌታ እርሱ ክርስቶስ ኢየሱስ በልባችን ዳግም እስኪሳል ድረስ ነው። እሱ ነው በቃ በጣም የሚያስፈልገን። አሁን ከምንም ነገር በፊት ያንን ነገር አገኘን ስትሉ እዛው መጥፋት አለ፣ መሞት አለ አይደል? ወዲያውኑ ተው ነው ማለት ነው፣ አለቀ። የእግዚአብሔር ፍቅር ግን በልባችን ካደረ፣ ክርስቶስ ኢየሱስ በልባችን ከተሳለልን ለዘላለም የማያሳፍር ተስፋ እርሱ ነው።
ትህትና እግር አውጥቶ ሲንቀሳቀስ ሊቀ መዘምራን ይልማን ይመስላል ብል ማጋነን አይሆንብኝም። በተሰጠው ጸጋ በዝማሬው የብዙዎችን ሕይወት ታሪክ የሚነኩ፣ ልብን የሚሰብሩ ዝማሬዎችን ለእኛ ለምዕመናን አበርክቷል። የሰውን ስሜትና ልብ የሚገዛ፣ በእያንዳንዱ ቃላት ውስጥ የተከፋ ልብን የማጽናናት ትልቅ አቅም ያላቸው ዝማሬዎችን በመዘመር በዘመኑ ሁሉ እግዚአብሔርን እያገለገለ፣ ለእኛ ለምዕመኑ አስተማሪ እየሆነ፣ ወደ እግዚአብሔር የሚያቀርቡ መዝሙራትን እየዘመረ የሚያገለግለን አባታችን ነው። የተዋሕዶ እንቁ የሆነ የአገልግሎት ምሳሌያችን ነው። ሊቀ መዘምራን ይልማ ኃይሉ ከሰይፉ ጋር ያደረገው ምልልስ በከፊል ተመልክቼው ነበረ። ታዲያ ከቃለ ምልልስ ውስጥ አንድ ልቤን የነካው ገጠመኝ ነበረ። የሚጠብቀኝ አይተኛም የሚለው መዝሙሩ የተደረሰበት አጋጣሚ ዝርዝሩን ከራሱ አንደበት ከይልማ ኃይሌ እንዲህ ነበር የሰማሁት። እኔና ወዳጆቼ ከአንድ አገልግሎት ስንመለስ አንድ የሰከረ ሰው ይገጥመንና ወደኛ ዞሮ እንዲህ ይለናል፣ እናንተን ብቻ መሰላችሁ እግዚአብሔር የሚወደው አለን። ሁላችንም ደንግጠን ቆምን። እርሱ ቀጠለ፣ እኔንም እንዴት እንደሚወደኝ ታውቃላችሁን? ስማ፣ እኔ ጠጥቼ ጠጥቼ ሰክሬ ትቦ ውስጥ ስወድቅ ጌታ መጥቶ የእኔ ዱርዬ ይለኛል፣ የሚጠብቀኝ አይተኛም አለን። ሁላችንም ደንግጠን ቆምን። አንዳንድ ጊዜ አንዳንድ ሰዎች የሰከሩ ሊመስሉን ይችላሉ። ነገር ግን ቅዱሳን የትዕቢት መንፈስ ለማጥፋት በዚህ መልኩ ሊገለጡም ይችላሉ። የዚህን ሰውዬ ሁኔታ አናውቅም። ነገር ግን በእግዚአብሔር ላይ ያለው ትምክህት አስገረመኝ። እኔም ወዲያው ቤት እንደገባው ከመዝሙረ ዳዊት ወስጄ ጥቅሱን ጻፍኩት። ለመዘመር ግን ቢያንስ ወደ 20 ዓመት ፈጅቶብኛል አለ። ሰይፉን መልሶ እንዲህ በማለት ጠየቀው፣ ምን ነው ዜማው አልመጣም ነበረ? 20 ዓመት እንዴት አለው። ይልማም እንዲህ በማለት መለሰለት፣ ይህ ሰው እግዚአብሔርን የማፍቀር የማክበርና በእግዚአብሔር ጥበቃ ላይ የነበረው መተማመን እንዴት ልግለጸው አልቻልኩም ነበረ። ለዚያ ነው 20 ዓመት የፈጀው። አሁንም የገለጽኩት አይመስለኝም። እስካሁን ድረስ ያ ሰው ከሕሊና አይጠፋም በማለት መለሰ። የኔ ዱርዬ፣ ሰራቂውን ደግሞ የኔ ሰራቂ፣ ዘማዊውንም እንዲሁ። እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠላም። ማግኘትም ማጣትም ከእርሱ ጋር ሲሆን መልካም ነው። በመንገዳችን ሁሉ ፍቃድ እግዚአብሔርን አስቀድመን እንደ እርሱ ፍቃድ ስንጓዝ ሕይወታችን በሰላም በደስታ የተሞላ ይሆናል። የምናገኘው ደስታ፣ ሰላም ዓለም የምትሰጠው አይነት አይደለም። ከእርሱ የምናገኘው ነገር ቀላል ነገር አይደለም። ሁላችንም ይህንን ሕይወት እንድንኖር እርሱ ይርዳን። ልባችን እርሱን እንዲናፍቅ፣ ከእርሱ ጋር መኖርን እንዲናፍቅ እርሱ መድኃኔዓለም ይርዳን። ፍቃዱን እንኖር ዘንድ እርሱ ይርዳን። አሁን ካለንበት ሕይወት ለመውጣት በእርሱ ፍቃድ ለመኖር አልረፈደብንምና ወደ እርሱ እንመለስ። አይደለም ለእኛ በቀኙ በኩል ለተሰቀለው ለወንበዴው እንኳን አልረፈደበትም። እግዜር የእንጀራ ልጅ የለውምና እኛም ልጆቹ ነንና ሺህ ጊዜ ብናጠፋም ከየትኛውም ሕይወት ውስጥ እኛን ለማውጣት መልካሙን ሕይወት ለማኖር እርሱ የታመነ አምላክ ነው። ስለዚህ አሁን የደነደነው ልባችንን ለእርሱ ምቹ ማድረግ ይኖርብናል። ምክንያቱም ልጄ ሆይ ልብህን ስጠኝ ያለ አምላክ ልባችን ላይ እንዲነግስ።
ክርስቶስ ኢየሱስን ተቀብሎ ከእርሱ ጋር የሚኖር፣ ንስሐ እየገባ ከቅዱስ ቁርባን እየተሳተፈ ክርስቶስን በመምሰል ሕይወት ውስጥ ለማደግ የሚፍጨረጨር ሰው ትንሽ ትንሽ እንኳን የሚያፈራው ነው። ጌታችን ከኛ የሚጠብቀው በጣም ብዙ አፍሩ ብሎ አይደለም ራሱ። አዎ ማፍራት አለብን፣ ግን ከኛ የሚጠብቀው ትንሽ ነገር ነው። ትንሽ መፍጨርጨራችንን ብቻ አይቶ የሚደሰትብንና አብዝተን እንድናፈራ የሚያበረታን አምላክ ነው ያለን። እሱን እንዳትረሱልኝ እሺ። ተስፋ እንዳንቆርጥ፣ የሆነ ትንሽ ነገር ስናፈራ ችልማ በቃ አጠቅም ምናምን አትበሉ። እሺ፣ ትንሽ ነገር እናፍራ። ጌታ ደግሞ ትንሿን ነገር አይቶ አብዝተን እንድናፈራ የሚያጠራን ነው። እንደዛ ነው ያለው ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 15 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይልና ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል ሲል ሰነፍ የሆነውን አባቴ ያስወግደዋል አለ። ፍሬ የሚያፈራውን ግን አለ አብዝቶ እንዲያፈራ ያጠራዋል አለ። ስለዛ ትንሽም እንኳን እናፍራ።
እየሄድክ ሂድ። ዑራኤልዬ አባቴ አባቴ፣ እኔ እብዷን ልጅህን አያት፣ የእኔ ወዳጅ፣ የእኔ ችግሬ ደራሽ፣ እምባዬ አባሽ አባቴ ዑራኤል።
ኡራኤልዬ አባቴ አለች እህታችን። በእውነት በእውነት የዚች ልጅ ቪዲዮ በጣም በጣም ልቤን ነክቶታል። ምክንያቱም እግዚአብሔር ኃጢአተኛን አይጠላም ኃጢአትን እንጂ። ነገር ግን ኃጢአቷን አምና በመቅደሱ በር ስታልፍ ከልቧ ያለውን እየሰራች ያለው ነገር በደል መሆኑን አምና በእግዚአብሔር መልአክ ፊት ራሷን አዋርዳ ኃጢአቷን ይቅር እንዲላት ተማጽናለች። እግዚአብሔር ቤተሰቦች፣ እግዚአብሔር ኃጢአተኛን አይጠላም። ብዙ የወደቅንባቸው በብዙ ከእግዚአብሔር ፊት የኮበለልንባቸው ዘመናት አሉ። እህታችንም በእርግጠኝነት በዚህ ንጹሕ ልቧ እግዚአብሔር አምላክ ከዚህ ካለችበት ሕይወት አወጥቷት ለቤተ መቅደሱ የምትመች፣ ለእግዚአብሔር ቤት አገልግሎት የምትመች ሴት እንደምትሆን አንጠራጠርም። እህታችን በእውነት እግዚአብሔር ይወድሻል። በእርግጠኝነትም መልአኩ ቅዱስ ዑራኤል በእግዚአብሔር ፊት ስላንቺ ይቆማል። ከዚህ ሕይወት ደግሞ እንደምትወጪ አንጠራጠርም። እናንተስ እኛስ ከዚች እህት ምን እንማራለን? ሁላችሁም በ comment መስጫው ላይ አስቀምጡልኝ።
እግዚአብሔር አምላክ ስንቱን ኃጢአታችንን ሸፍኖ ዛሬ ላይ በሰው ፊት በአደባባይ አከበረን። እኛ ግን እርሱ ባከበረን ልክ አላከበርነውም። በዚች እህታችን ሕይወት ውስጥ የእግዚአብሔር ትልቅ ምሕረት መሻት፣ ወደ እርሱ የመቅረብ ፍላጎትን፣ ናፍቆቷን እንመለከታለን። ስንቶቻችን እንደ እርሷ ናፍቀነው ይሁን? ስንቶቻችን ወደ እርሱ ለመቅረብ ብለን ኃጢአታችን አሸማቆን ከደጁ ቆመን ቀርተን ይሁን? ይህንን ጥያቄ ሁላችሁም በልባችሁ ውስጥ ማመላለስ ይኖርባችኋል። አባታችን ዳዊት አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼ ድረስ ፊትህን ከኔ ትሰውራለህ? እስከ መቼ በነፍሴ እመካለሁ? ትካዜስ እስከ መቼ ሁልጊዜ ይሆናል? እስከ መቼ ጠላቴ በላዬ ይጓደዳል? አቤቱ አምላኬ እየኝ ስማኝም፣ ጠላቴ አሸነፍኩ እንዳይለኝ እንዳለው አሁን ካለንበት ኃጢአት መከራ እርሱ ያውጣን፣ አይረሳምና ጉድፋችንን እርሱ ያስወግድልን። እህታችንንም የለመንሽው የወደድሽው ቅዱስ ዑራኤል የናፈቅሽውን እግዚአብሔርን እንድታገኙ እርሱ ይርዳሽ፣ እኛንም ይርዳን። የልብሽን መሻት እመብርሃን ትሙላልሽ። ውድ ቤተሰቦቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እያመሰገንኩኝ በቀጣይ አዳዲስ ነገሮችን ይዤላችሁ እስክመጣ ድረስ መልካም ጊዜን ተመኘሁላችሁ። ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን።